አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋል። መንፈሳዊ ዓለምህን በሂደት በመሄድ በመንፈሳዊ ሕይወትና ክርስቶስን በመምሰል እንጂ አንዴ ስለመጣው አንዴ መንፈስ ስለገባብኝ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ ትሆናላችሁ ማለት ነው። ምንም ያክል ብትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ ማትቀጥሉ ከሆነ አንዴ ስለዳንን የሚባል ነገር የለም። መንግስተ ሰማይን የሚያሳጣን አረ ምኑ ልንገራችሁ ብዙ ጉድ አለ። መንግስተ ሰማይን ልብህ እንደሚያሳጣህ ታውቃለህ። ክፋት እንደሚያሳጣህ ታውቃለህ። መንፈስ ቅዱስ መንግስተ ሰማይን ቅንነት በማጣት ምክንያት ምቀኛ በመሆን እንደምታጣው ታውቃለህ። መንግስተ ሰማይን ይቅር ባለማለት ጨካኝና በደለኛ በመሆን መንግስተ ሰማይን easily እንደምታጣ ታውቃለህ። ይሄ ትምህርት የአዲስ ኪዳን
ይህ ትምህርት የአዲስ ኪዳን ትምህርት አይደለም።
ታዋቂውና ተወዳጁ የወንጌል አስተማሪ የሆነው ነቢይ ዘነበ ግርማ የፈጸመው ያልተጠበቀው ተግባር እነሆ መነጋገሪያ ሆኗል። እንደሚታወቀው የፕሮቴስታንት አስተምህሮ የእምነት አዕማድ የሆኑት ጸጋ ብቻ፣ እምነት ብቻ፣ መጽሐፍ ቅዱስ ብቻ፣ በክርስቶስ ብቻ፣ ክብር ለእግዚአብሔር ብቻ የሚሉት አስተምህሮዎች ናቸው። ነቢይ ዘኔ በዚህ አስተምህሮቱ ጸጋ ብቻና በእምነት ብቻ የሚሉ አዕማድ የሆኑ አስተምህሮቶችን ንዷቸዋል ብሎ ብዙዎች እየተከራከሩ ይገኛሉ። በእርግጥ ነቢይ ዘነበ ግርማ የሚያገለግልበት የኢትዮጵያ አማኑኤል ህብረት ቤተክርስቲያንም በእምነት አቋም ስለ ድህነት የምታምነው እንዲህ ብላ ነው። ኃጢአተኛው የሰው ልጅ ከእግዚአብሔር ጋር ሊታረቅ የሚችለው በእግዚአብሔር ጸጋ አማካኝነት በክርስቶስ ኢየሱስ በማመን ብቻ መሆኑን እናጸናለን። ሰው በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ በመታመን ስለ ኃጢአቱ ንስሐ ሲገባ በአዲስ ልደት መታጠብና በመንፈስ መታደስ ዳግመኛ ተወልዶ የእግዚአብሔር ልጅነትን ጸጋ እንደሚቀበል፣ በእግዚአብሔር ጸጋ ምክንያት ጻድቅ ሆኖ እንደሚቆጠር፣ በመንፈስ ቅዱስ ኃይል አማካኝነት በቅድስና ሕይወት ለመመላለስ እንደሚችል፣ የዘላለም ሕይወት እንደሚኖረው እንጂ እንደማይጠፋ እናምናለን ይላል። ምንም እንኳ ነቢይ ዘኔ የሚያገለግልበት አማኑኤል ህብረት ቤተክርስቲያን እንዲህ አይነት የእምነት አቋም ያላት ቢሆንም፣ ነቢይ ዘኔ የተናገረውና የሰው ልጅ በኢየሱስ ክርስቶስ በማመን የሚድን ቢሆንም መዳኑን ያጣል በማለት ያስተላለፈው ስብከት እነሆ በዛሬው ዕለት በበርካቶች ዘንድ በእጅጉ መነጋገሪያ ሆኗል።
ስለዚህ መንፈሳዊ ዓለማችን ህይወት እንዲማንድ
የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት ነው።
ማንን መግዛት?
እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ የሆኑት ስጋን ከክፉ ምኞቱና መሻቱ ጋር ሰቅለውታል።
ይህ ትምህርት የአዲስ ኪዳን ትምህርት አይደለም። የዚህኛው ትምህርትና objection መነሻው ብዬ ማስበው ከዳናችሁ በኋላ እንደፈለጋችሁ መሆን ትችላላችሁ የሚል አይነት ሀሳብ ይሸከማል የሚል ፍራቻ ስላለው ሰዎችን ወደ work based salvation ወይም በራሳቸው ጥረትና ልፋት ወደሚያሳኩት አይነት ስራ ላይ የተመሰረተ ድነትን እየሰበከ ነው ያለው ወንድማችን ዘኔ ማለት ነው። እና ይህም የመጽሐፍ ቅዱስ ትምህርት ነው ብሎ ሲናገር ሰምተነዋል። በሂደት ሙሉ ታረገዋለህ አምጥቶ ይህንን የህይወት ጉዞ ሸክም እኔ ላይ ነው የጣለው ማለት ነው። ሙሉ ታረገዋለህ። ያንን ሙሉ የሚሆነውን final salvation ብለን የምንጠራውን የስጋችን መቤዠት የሆነውን የእርሱን መምጣት ፍጻሜ የምናይበትን እሱን ሙሉ በሙሉ እኔ ላይ አሸክሞ ነው ወይ የሄደው? Then ሙሉ ታረገዋለህ። As if እግዚአብሔር የራሱን part ሰርቶ እንደጨረሰ ከዛ አንተ ማትችለውን እኔ ሰርቼዋለሁ፣ አሁን ከዚህ በኋላ ያለው አንተ የምትችለው ነው፣ አንተ ስራው ብሎ ለእኔ የሰጠ የሚያስመስል ደካማው ላይ ድካምን መልሶ የሚያመጣ ስራ ላይ የተመሰረተ ትምህርት ነው እየተነገረ ያለው። ክርስቶስን በመምሰል፣ yes፣ ክርስቶስን እንመስላለን የተጠራነውም ለዛ ነው። ነገር ግን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና የሚለው የታለ? ስለ ክርስቶስ የነገርከን የታለ? ከኔ ከደካማው አውጥተህ የሚችለው ጌታ ጋር፣ ተፈጸመ ወዳለው ጌታ ጋር ተስፋዬን እዛ ጋር ያሰርከው የታለ? ሲጠራኝ እኮ አይቼ ነው የመጣሁት። የልጁን መልክ እንድትመስል ነው የጠራሁ፣ ለዛ ነው ያጸደቅኩ፣ ለዛ ነው ያከበርኩ ብሎኛል እኮ። የልጅን መልክ መምሰል ያልተሰራ የቤት ስራ አድርጎ then እኔ መፈጽሞ አድርጎ መናገር አሁንም በስራ መዳንን መስበክ ነው። ይሄ የአዲስ ኪዳን ትምህርት አይደለም። የመጽሐፍ ቅዱስ ትምህርት አይደለም። Fundamentally የጸደቅንበትን ጽድቅ፣ የተጠራንበትን ያንን መጠራት የሚንድ ትምህርት ነው። ለምን? በክርስቶስ ኢየሱስ ያሉ ወይም በክርስቶስ ኢየሱስ ያመኑ እነርሱ ኩነኔ የለባቸውም ማለት። ስለዚህ በ church በኩል ገብቶ ወደ ሲኦል የሚሄድ ከሆነ then በክርስቶስ ኢየሱስ ያጸደቀውን ያንን መልሶ ይከሰዋል የሚል ትምህርትን የሚያመጣ ነው። መጽሐፍ ቅዱስ ግን እንደዚህ ይላል። እዛው ክፍል ላይ ሮሜ 8 ላይ ቃሉ እንዲህ ይላል፣ እግዚአብሔር የመረጣቸውን ማን ይከሳቸዋል? ይሄ ትምህርት ድነህ የነበርክ በራስህ ነገር አጣኸው የሚለው ትምህርት እግዚአብሔር መርጦ ነበረ፣ አጽድቆ ነበረ፣ አልኮንንህም ብሎ ነበረ፣ መልሶ ኮነነ የሚል እግዚአብሔርን ዋሾ የሚያደርግ ትምህርት ነው። ለምን? ቃሉ እንደዚህ ይላልና እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? መልሱን እናውቃለን፣ ማንም። ምዕራፍ 8 ቁጥር 1 ላይም ነግሮናል። እንግዲህ በክርስቶስ ኢየሱስ ያሉት ምን የለባቸውም? ኩነኔ የለባቸውም። ለምን? ምዕራፍ 6 እና 5 4ን አይተናል። Base ኡ ምንድን ነው? ጸድቀናል። ስላጸደቀን አይኮንነንም ነው። እዚህ ጋር ግን እየተነገረ ያለው መልሶ ይኮንናል። ምድራዊ ሕግ እንኳን አንዴ በተከሰስንበት መልሶ አይከሰንም፣ መልሶ አይከሰንም። Okay፣ ሌሎች የተነሱ ሀሳቦች አሉ። ድነትን የሚያሳጡ ተብሎ የተቀመጡ ልብ ያሳጣሃል፣ ክፋት ያሳጣሃል፣ ቅንነት፣ ምቀኝነት፣ ይቅር አለማለት፣ እነዛ ማለት እነዚህ ነገሮች ህይወታችን ላይ የሉም። አሁን ይኑሩ የሚል ሙግት አይደለም። መጽሐፍ ቅዱሳችን ግን በእነዚህ ነገሮች ላይ ምን አይነት ስራ እግዚአብሔር በልባችን ላይ እንደሰራ ስለሚናገር አሁን ስናወራ ለተቃራኒው argue እያደረግን አይደለንም። በዚህ side የተነገረው ግን ስህተት መሆኑን ነው እያሳየን ያለ ነው። ልብ ያሳጣሃል ተባለ። ቃሉ ግን ሲናገር እንደዚህ ይላል። ቆላስይስ ምዕራፍ 2 ቁጥር 11 እና 13 ላይ እንደዚህ ይላል፣ የስጋንም ሰውነት በመግፈፍ በክርስቶስ መገረዝ፣ ስለ ልብ ክፋት የተነሳው ላይ ማለት ነው። በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። ልብን ያስጨነቀ ገርዞታል፣ ገርዞታል፣ አስተካክሎታል። ያን ድንጋዩን ልብ አውጥቶ የስጋ ልብ የሚሰራ ልብ ከቷል። 13 ላይ እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። ሕይወትን ሰጥቶናል፣ ገርዞናል ነው። መልሶ የገረዘበትን part መልሶ ሰራው ወደዛው undo አረገው። ኮምፒውተር ላይ undo እንደምንለው አደረገው የሚል አለ፣ ያደርገዋል የሚል አለ። የለም የለም። ክፋት ሊያሳጣችሁ ይችላል ተባለ። ቲቶ ምዕራፍ 2 ቁጥር 3 ጀምሮ እኛ ደግሞ አስቀድመን የማናስተውል ነበርን፣ የማንታዘዝ፣ እነዚህ ሁሉ ያሳጡናል ተብሎ የሚጠሩት ማለት የማንታዘዝ፣ የምንስት፣ እንግዲህ ከሳትን አበቃልን ተብሎ ነው ሊወራ የሚችለው right። የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ አንዱ ምቀኝነት ተብሎ ቅድም የጠራ አለ። ይሄ ግን ቀድመን የነበርነው ነው እንጂ አሁን እኛን አይደለንም። ይሄ የሚነገረው ነገር አሁን እኛ አይደለንም። አሁን ይሄ እየተነገረ ያለው it's no more እኛ ማለት እኛ አይደለንም። ከዚያስ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን። ነን አይልም፣ ነበርን። መች? ያኔ በጨለማው እያለን። ነገር ግን የመድኃኒታችን የእግዚአብሔር ቸርነት ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም አለና ተመልከቱ። ያም መንፈስ በጸጋው ጸድቀን፣ ጸጋውን ያጸደቀን፣ ያጸደቃቸውን ደግሞ አይኮንናቸውም። Okay፣ ጸድቀን በዘላለም ሕይወት ተስፋ፣ okay፣ ተስፋ ገና ያላለቀ ነው፣ ያልተጨበጠ ነው። ጳውሎስ ይንገረና ገና ምንደርስበት እንደዚሁ bliss አይነት ነገር ነው፣ እንዲህ ጭጋግ ነው። እስቲ ጳውሎስን እንጠይቀው። በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትረፍርፎ አፈሰሰው። አትረፍርፎ ስላፈሰሰ ያን ተስፋ ወራሾች ነን። ሮሜ ላይ በተስፋ ትድናላችሁ ሳይሆን በተስፋ ድናችኋል። ሮሜ 5 ላይ አሁንም ተስፋው ምን አይልም፣ የማያሳፍር ነው። ተስፋ ስለተባለ እኔ ሰርቼ የምደርስበት ነገር አይደለም። እግዚአብሔር በእኔ ሕይወት ላይ በጸጋው ያንን flourish አድርጎ የሚገልጥበት ነው፣ የሚገልጥበት ነው። ምቀኝነት ያሳጣናል ተባለ። ስለ ምቀኝነት ኢየሱስ ክርስቶስ እንደዚህ ብሎናል በተለያዩ ቦታዎች ላይ። ለምሳሌ ማርቆስ ላይ መስረቅ፣ መግደል፣ ምንዝርና፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው ከሰው ልብ ውስጥ የሚወጡ ሰውን መልሰው የሚያረክሱ። Then ከኃጢአተኛ ማንነት የሚወጣው ይሄ ነው። ከልብ ይወጣሉ ነው አይደል የተባለው? የልባችንን ጉዳይ ቅድም ምን ተብሏል? ገረዘው፣ አስተካከለው። ስለዚህ እነዚህ ጉዳዮች ስለ ዳኑ ሰዎች የሚወሩ ሳይሆን በጨለማው ስላሉ ሰዎች የሚወሩ ናቸው። የዳኑ ሰዎች በዚህ ነገር ውስጥ ሊገኙ ይችላሉ ወይ? አዎ ሊገኙ ይችላሉ፣ ሊገኙ ይችላሉ። Guarantee የለንም። ነገር ግን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ታዲያ ይህንን ስንናገር እንደው እስከ መጨረሻ መጽናት፣ አንዴ ስለዳኑ እንንቦጫረቅ ማለትን promote እያደረግን ነው ወይ? አንዴ ስለዳንኩ እንደፈለግኩ ሆናለሁ ማለት መሪ ወደሌለው፣ ጌታ ወደሌለው ወደ ሆነ ህይወት ነው የመጣሁት እንደማለት ነው። Or የህይወቴ ጌታ እኔ ነኝ፣ የህይወቴ ካፒቴን እኔ ነኝ እንደማለት ነው። በህይወታችን ላይ ጌታ ካለ ያ ጌታ ነው የሚነግሰው። የዚያን ጌታ ፈቃድ ነው ምንፈጽመው። እንደፈለግኩ ከተባለ ጌታ የለኝም እኮ ነው by default የሚሆነው። ጌታ ያለው እንደፈለጉ አይሆንም፣ የጌታውን ፈቃድ ነው የሚፈጽመው። ስለዚህ እንደፈለግኩ የሚለው አይመጣም፣ አይመጣም። ያንን promote እያደረግን አይደለም። መጽሐፍ ቅዱሳችን መጽናት እንደሚገባን ይናገራል። At same time ያንን ማጽናት ደግሞ በህይወታችን ላይ የሚሰራው ራሱ እግዚአብሔር ለክብሩ እንደሆነ ይናገራል። ሁለተኛ ተሰሎንቄ ምዕራፍ 3:3 ላይ ነገር ግን የሚያጸናችሁ ከክፉም የሚጠብቃችሁ ጌታ የታመነ ነው። እኔ ታማኝ አይደለም። እኔ ስወድቅ፣ እኔ ስነሳ፣ እኔ ሳስከብረው፣ እኔ ሳዋርደው፣ እኔ ስደክም፣ እኔ ስበረታ ታይቷል። በሕይወታችን ላይ የአማኝ ሕይወት ላይ የሚታይ ነው። ነገር ግን ወደ ልጁ ወደ ኢየሱስ ክርስቶስ ኅብረት የጠራችሁ አንደኛ ቆሮንቶስ ላይ እርሱ የታመነ ነው። ምን ሊያደርግ? ሊያደርሳችሁ፣ ወደ ጥሪው ወደ ተስፋው ሊያደርሳችሁ እሱ የታመነ ነው። ከክፉም የሚጠብቃችሁ የሚያጸናችሁ፣ ከክፉ እየጠበቀ የሚያጸናን እግዚአብሔር ነው። ስለዚህ እኛም እንጸናለን። Result ኡ እሱ ስለሆነ የሚያጸናን እንድንጸና ነው። ከክፉ የሚጠብቀን እንዳንጠፋ ነው። ፊልጵስዩስ ምዕራፍ 1 ቁጥር 6 ላይ በእናንተ መልካም ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁ። ይፈጽመዋል ወይስ አይፈጽመውም? ይፈጽመዋል። መሀል ላይ እርሱ አምጥቶ የምርም አጽድቆ የምርም regenerate አድርጎን ዳግም ወልዶን then መልሰን በራሳችን ቅድም እዛ ቪዲዮ ላይ በተዘረዘሩት ነገሮች ምክንያት ጠፍተናል ማለት እስከ መጨረሻው ሊያጸናችሁ ከዚያስ በእናንተ የጀመረውን ስራ ሊጨርስ እንደወሰነ ያንን ተረድቻለሁ የተባለው ያ የመጽሐፍ ቃል ውሸት ይሆናል ማለት ነው። ይሁዳ ቁጥር 24 ላይ ሳትሰናከሉም እንዲጠብቃችሁ በክፉም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ለእግዚአብሔር doxology ን እየቀረበ ያለው፣ ምስጋናን እየቀረበ ያለው፣ ምስጋናን ሲያቀርብ እንመለከታለን። ምን ሳንል ሊያቆም የሚችለን፣ ሳንሰናከል የሚጠብቀን፣ በክብሩም ፊት በደስታ የሚያቆመን። Then መዳናችሁን ፈጽሙ። Yes፣ መዳናችንን እንፈጽማለን። ለምን? መፈለጉንና ማድረጉን፣ ቀጥሎ ያለው ቁጥር መፈለጉንና ማድረጉን በእናንተ የሚሰራ ማን ስለሆነ? እግዚአብሔር ስለሆነ። እግዚአብሔር በእኔ እየሰራ ስላለ በደስታ ያንን ህይወት እኖረዋለሁ። ነገር ግን ሙሉ የክርስትናን ጉዞ በእኛ ላይ የሚያንጠለጥል፣ እኛ ካላደረግን የሚጠፋ፣ የእግዚአብሔርን ያን የጸጋውን ስራ neglect የሚያደርግ የትኛውም አስተምሮ መጽሐፍ ቅዱሳዊ አይደለም። ይሄ በጎችን የሚያስበረግግ፣ ለእግዚአብሔር ክብር ያልሆነ ትምህርት ነው። So መቼም ቢሆን መዳናችሁን በእናንተ ላይ depend ከሚያደርግ፣ ተፈጸመ ከተባለው እውነት የሚነጥላችሁ ከየትኛውም አይነት አስተምሮ ተጠበቁላችኋለሁ። ጸጋና ሰላም ይብዛላችሁ።
ዘሌዋውያን 19:31 ወደ መናፍስት ጠሪዎችና ወደ ጠንቋዮች አትሂዱ። ወደ መናፍስት ጠሪዎችና ወደ ጠንቋዮች አትሂዱ። እየተነሳችሁ ከሀገር እያቋረጣችሁ ከሀገር ሀገር የምትዞሩ፣ ከከተማ ከተማ፣ ከገጠር ገጠር የምትዞሩ፣ ጠንቋይ ፍለጋ የምትዞሩ፣ አመፅን የምትፈልጉ፣ በመንፈሳዊ ልባስ ውስጥ አድርጋችሁ የእናንተን ፈቃድና ሀሳብ ለማስፈጸም የምትሮጡ ሰዎች እግዚአብሔር እንደዚህ ይላችኋል፣ እረፉ። በጣም ነው የሚገርመው። በጣም ነው የሚገርመው። የማትጠብቋቸው ሰዎች እየሄዱ የት ነው የሚሄዱት? የሆነ ነገር ለማስደረግ፣ ባላቸውን ለማሰር፣ ሚስታቸውን ለማሰር፣ የሆነ ነገር ለማድረግ፣ የሆነ ነገር ለመገልበጥ፣ የሆነ ሰው ቤት ለማፍረስ የሚሄዱ አሉ። አትሂዱ። እንዳትረክሱባቸው አትፈልጓቸው። እንዳትረክሱባቸው አትፈልጓቸው። ፈቃዳችሁን የሚያደርጉላችሁን አትፈልጓቸው። ሐሳባችሁን እንድትፈጽሙ የሚያደርጓችሁ እንዳትፈልጓቸው። ምኞታችሁን እንድታደርጉ የሚያደርጓችሁ እንዳትፈልጓቸው። የእግዚአብሔርን ፈቃድ እንድታደርጉ የሚያደርጉትን እንጂ የእናንተን ሐሳብ የሚፈጽሙላችሁን እንዳትፈልጓቸው። እኔ እግዚአብሔር አምላካችሁ ነኝ። ይህን የምናገራችሁ እግዚአብሔር ፈጥሮኛል። እኔ የእጁ ስራ ነኝ። እኔ ፍጥረቱ ነኝ። አስቀድሞ ያዘጋጀውን መልካም ስራ ለመስራት በክርስቶስ እንደገና ተፈጥሬያለሁ የምትሉ ሰዎች እነዚህ ነገሮች እንድታደርጉ አይፈቀድላችሁም። እንዳትረክሱ፣ ሕይወታችሁን ታስበላላችሁ፣ ነጋችሁን ታስቀማላችሁ፣ ልጆቻችሁን ታስቀማላችሁ። እንደዚህ አይነት ቦታ የመሄድ ሐሳብ እንዳይመጣ ይሄንን እኔ ቤተ ክርስቲያን ውስጥ ማስተማር በጣም ነው የሚከብደው። ቤተ ክርስቲያን ውስጥ ይሄንን መናገር፣ ቤተ ክርስቲያን ምስባክ ላይ ቆሞ ይሄን መናገር ማለት ለእኔ በዚህ ሰዓት እዚህ ፑልፒት ላይ ማጨስ ክልክል ነው ብሎ እንደመለጠፍ፣ ማጨስ ክልክል ነው ብሎ እንደመለጠፍ ነው። እግዚአብሔርን እናውቃለን የሚሉ ሰዎች፣ መጽሐፍ ቅዱስ የሚማሩ ሰዎች በጣም በሚገርም ሁኔታ ከሀገር አቋርጠው አፍሪካ ውስጥ፣ አውሮፓ ውስጥ፣ ከገጠር ምናምን የሚሄዱ ሰዎች አሉ። ሐሳባቸውን እንዲፈጽሙላቸው፣ የሚፈልጉትን እንዲያደርጉ፣ በአገልግሎታቸው እንኳን ሳይቀር ይህንን እንዲያደርጉላቸው፣ ስኬት እንዲሰጧቸው የሚፈልጓቸው ሰዎች አሉ። እኔ እግዚአብሔር ነኝ የምናገረው፣ እንዳትፈልጓቸው፣ በልባችሁ እንዳታስቡ። በአቋራጭ መክበር የምታስቡ ሰዎች ክርስቲያኖች በደንብ ስሙ። ምናልባት አንስታችሁ ናይጄሪያ፣ ኡጋንዳ፣ ሱማሌ፣ ሱዳን ላትሄዱ ትችላላችሁ። ነገር ግን ኮትና ሱሪ ለብሶ እዚሁ ሀገር አለላችሁ ፈቃዳችሁን የሚያደርግላችሁ ጠንቋይ አለ።
ሰማዩን፣ ምድሩን፣ ጋላክሲውን፣ Milky Way ኡን ምና ዘርግቶ ዘርግቶ፣ እንዲያውም እግዚአብሔር መጨረሻ ላይ እኮ ሊያስረዳን የሚፈልገው ሳትረዱኝ እሰራዋለሁ ነው እኮ። ይህ የሰው ልጅን መጨረሻ ቀን የፈጠረው እግዚአብሔር በስድስተኛው ቀን ጉራችን አይቻለው ነበር፣ ረድቻለሁ ማለታችን አይቀርም ነበር፣ ጸልዬ ነበር ማለታችን አይቀርም። ቢያንስ ቢያንስ አንዳንድ ሀሳቦችን ሰጥቼ ነበርና አስተያየት እግዚአብሔር ይሄንን ስለሚያውቅ፣ ልካችንን ስለሚያውቅ ሰርቶ ሰርቶ ሰርቶ፣ ያለኛ ሰርቶ፣ ያለ ሰው ሰርቶ፣ ያለ አማካሪ ሰርቶ፣ ያለ አጋዥ ሰርቶ፣ ያለ አጋዥ ያማከረው ማን ነበር ይላል ኢሳይያስ። ማን ነበር አማካሪው? ማንም። ማን አብሮት ነበረ? ማንም። ማነው ዲዛይን ያደረገው? ማንም። ማነው ብሎኬት ያቀበለው? ማንም። ያለኛ ብቻውን ታምራትን የሚያደርግ የእስራኤል አምላክ የተባረከ ይሁን። እግዚአብሔር አለ ወገኖቼ፣ እግዚአብሔር አለ። እግዚአብሔር የተናገረው ይሆናል። አዎ። ባለው ዘመን ይሆናል። አዎ። እንዴት አድርጎ ያደርገዋል? እግዚአብሔር በመንፈሱ ያደርገዋል። ዘመናዊው ሰው ዘመናዊውን ክርስቲያን ጨምሮ የመንፈስ ቅዱስን ነገር neglect ያደረግንበት ዘመን እንደዚህ አይነት ዘመን የለም። እናደርገዋለን ላይ ነን ያለነው፣ እናደርገዋለን። ራሱ ዘመኑም post modern ዘመን ይባላል። Post modernism አንዱ ትልቁ እንትኑ ምንድን ነው? Post modernism ድህረ ዘመናዊነት የሚባለው በጣም አደገኛ ፍልስፍና ነው። ኮሚኒስት የድሮ የሶሻሊስት ኮሚኒስት አስተሳሰብ ይሻላል። Atheism እኮ ይሻላል። ከ atheism እኮ በጣም ያለፈ ነው። Atheism ማለት አምላክ የለም ነው። አምላክ የለም ነው። አሁን እኮ ይሄን እሱን የሚያስንቅ ዘመን እንደመጣ አውቃችኋል። አምላክ የለም ብቻ ነበር። አሁን አምላክ የለም የሚል ሰው፣ ለምሳሌ አምላክ የለም የሚል ሰው ብታሳየው ያምናል። የለም ሲል አለ ይኸው ብትለው ብዙዎቹም አምነዋል እኮ፣ ይኸው ያምናል። አሁን እኮ ብታሳየውም አያምንም። አምላክ የለም ብቻ ሳይሆን አንድ step ሄደዋል። ምናልባት ቢኖርም እንኳን አያስፈልገንም። የዘመኑ መንፈስ ይሄ ነው። ቢኖርም እንኳን ምናልባት ያለ እንደሆነ አያስፈልገንም። የሰው ልጆች ራሳችንን የቻልን ነን፣ self sufficient ነን። ጊዜ ስጠኝ፣ ቴክኖሎጂ ስጠኝ፣ እንድመራመር እንትን አድርግልኝ፣ ባጀት መድብልኝ፣ ችግሮችን በሙሉ በራሴ እፈታለሁ። If he exists, I don't need him። አደገኛ መንፈስ ነው። እግዚአብሔር ይሄው ብትለው I don't need him። ምን ያደርግልኛል? የራሴን ችግር በራሴ እፈታለሁ፣ የራሴን አደርጋለሁ። በጣም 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 የክህደት ዘመን ነው እና ይሄ አስተሳሰብ በጣም ትልቁ ችግሩ በየቦታው ገብቷል። በየቦታው including the church። አንዳንድ ሀገር ውስጥ ያለ ቤተክርስቲያን እናረገዋለን ያለ እግዚአብሔር መንፈስ ይመስላል። በኃይልና በብርታት እናረገዋለን፣ strategize እናደርጋለን፣ እንትን እንሰራለን፣ budget raise እናደርጋለን፣ እንትን እናደርጋለን፣ research እንሰራለን፣ ቴዎሎጂ እንትን እናደርጋለን፣ ምናምን እናደርጋለን፣ እንሰራለን። አይ፣ በመንፈሴ እንጂ በኃይልና በብርታት አይደለም። ቤተ ክርስቲያን እዚህ የደረሰችው በእግዚአብሔር መንፈስ ረድኤት ነው። የእግዚአብሔር ሐዋርያ ሥራ ምዕራፍ 2 በኋላ ያሉት ሰዎች እኮ ከሐዋርያ ሥራ ምዕራፍ 2 በፊት የነበሩ አይመስልም። የነበሩ እኮ አይመስልም። ሌላ ሰው እኮ ነው ያደረጋቸው። ሌላ ሰው እያሉ የሚንቀጠቀጥ ሌላ ሰው፣ እናንተ የሰቀላችሁትን የሚል ሰው ይመስላችኋል? አሁን የወንጌላት መጨረሻ ላይ ስታነቡ ጴጥሮስ የሚባል እንዲህ እንዴት አድርጎ ከየት አመጣው? እናንተ የሰቀላችሁትን በቀደም እኮ ነው ጌታውን የሰቀሉት። እዛችው ከተማ ላይ እኮ ነው፣ የደም ከተማ ላይ። እናንተ የሰቀላችሁትን እግዚአብሔር አስነስቶታል። አዳ ከየት አመጡት ይባሉ ነበር። ከየት አመጡት? የእግዚአብሔር መንፈስ ነዋ። ቤተ ክርስቲያን ወንድሞች እናቶች፣ እኔና እናንተ ያለ እግዚአብሔር መንፈስ ምንም ነን። መንፈሱን የሚጠማ ማንነት ይስጣችሁ እግዚአብሔር። በመንፈስ ቅዱስ የሚሞላ፣ በልሳን የሚናገር፣ ትንቢትን የሚናገር፣ የእግዚአብሔር መንፈስ የሚያው genuinely ማለት ነው። Genuinely ይሄ ኩሻንኩሹን እርሱት ወገኖች፣ ኩሻንኩሹን ሳይሆን genuinely እግዚአብሔር እኮ ያቀመሰን ሰዎች ነን እኛ። Genuine የሆነ፣ የእውነት የሆነ። አሁን እኔ እንደውም የምፈራው ይሄ ኩሽ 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 እያለ ኳኳኳኳ የሚለው ባዶ ነገር ከእግዚአብሔር መንፈስ እንዳያርቀን፣ react እንዳናረግ በጣም ያስፈራል። ከዚህ ሁሉ ጣጣ የውሸት ትንቢት ስሰማ ከምኖር ትንቢት የሚባል የለም ብዬ ብዘጋ ይሻላል።